ጤና ይስጥልኝ ውድ የሶሎዳ ሚዲያ ቤተሰቦቻችን እንዴት አላችሁ? ለዕለቱ የመራረጥናቸው አዳዲስና ትኩስ መረጃዎችን ይዘን ቀርበናል። መረጃዎቻችን እየተከታተላችሁ ከኛ ጋር እንድትቆዩ በአክብሮት እጋብዛለሁ። በተንቤን ዓብይ ዓዲ ከተማ በተበተነው እና በተለጠፈው flyer ምክንያት የህወሓት ታጣቂዎች ፍርሃት ውስጥ መውደቃቸው ተገለጸ። በትግራይ ክልል ባሉ አውራጃዎች እየተቀጣጠለ ያለው የአልገዛም ባይነት መንፈስ ዛሬ ሌሊትም በተንቤን አብይ አዲ ከተማ የቀጠለ ሲሆን፣ በከተማው በተለያዩ አካባቢዎች ለህወሓት አልገዛም የሚሉ ጽሑፍ የያዙ ወረቀቶች ተበትነው እና ተለጥፈው አድረዋል። በዚህ ፍርሃት የገባበት የህወሓት አንጃ ቡድን አርሚ 60 ታጣቂዎች አዛዥ የሆነው ህንፃ በፍርሃት በከተማዋ ላይ ከባድ ፍተሻ እያካሄደ እንደሆነም ተሰምቷል። ትናንትና ነሐሴ 2 2017 ዓ.ም የህወሓት አንጃ ቡድን በመቀሌም በፍርሃት ከባድ ፍተሻ ሲያደርግ መዋሉን ዘግበናል። የህወሓት አንጃ ቡድን የእንደርታን መሬት በስመ ታጋይ ሊወረው ማሰቡን ገለጸ። የህወሓት አንጃ ቡድን በመቀሌ ከተማ የሶስት ምዕራፍ ታጋዮች ብሎ የሰየማቸው 7000 ሰዎች ላይ የገበሬው በመሬት በመቀራመት ሊያድለው መሆኑን ተገልጿል። የመቀሌ ከተማ ማዘጋጃ ቤት ኃላፊ አቶ ዘርኡ ተወልደ ብርሃን በፌስቡክ ገጹ እንደጻፈው የሶስት ምዕራፍ ታጋዮቻችን ማለትም የ17 ዓመት ታጋዮች፣ የ90 ዓመተ ምህረት ታጋዮች እና የ2013 ዓመተ ምህረት ታጋዮች ብሎ ለሰየማቸው አካላት ከእንደርታ ገበሬ መሬት በመንጠቅ ሊያድል መሆኑን ተጠቅሷል። ኃላፊው ለሰማዕታት የማትሆን ትግራይ ትግራይ አይደለችም በማለትም ትግራይ የሰማዕታትና የታጋዮች ብቻ አድርጎ በማህበራዊ ሚዲያ ገጹ ላይ ገልጿታል። በርካታ የእንደርታ ተወላጆች የመሬት ማቋቋሚያ እየጠበቁ እንደሆነና የመቀሌ ከተማ አስተዳደር የመሬት ይዞታ በእጄ የለኝም በማለት እስካሁን ሳይሰጣቸው የቆየ ሲሆን ለታጋዮች ግን በነገው ዕለት እንደሚሰጣቸው አስታውቋል። በዚህም የተነሳ በርካታ የእንደርታ ተወላጆች በተቃውሞ ድምጻቸው እያሰሙም ይገኛሉ።
አሁን የምንገኘው እንግዲህ አፋር ምድር ላይ ነው። የዙሪያቸውን የምትመለከቱት ወያኔ ዛፍ ይባላል። የወያኔ ዛፍ ሳር በዙሪያው እንዳይበቅል ነው የሚያደርገው። 983 ወያኔ ሲገባ ነው እንግዲህ እንዲሰራጭ ያደረገው በክፋት ማለት ነው። እንዲሁም መርዛማ ነው። ለከሰል ብቻ ነው የሚሆነው፣ ሌላ ምንም ጥቅም የለውም።
ይሄን ጨምሮ ሌሎች ነገሮችንም እስኪ እየተጋራን እንሄዳለን። በቅድሚያ በእነሱ ነው የተሰየሙ። እሱን በተለይ ከኔ በተጨማሪም ወንድም ያጋራናል። እስኪ በመጀመሪያ ስምህን አስተዋውቀንና ስለ ሌሎች ነገሮች ደግሞ እንሄዳለን።
አመሰግናለሁ። እኔ መሐመድ አሊ ይባላለሁ። የዚህ የአፋር አካባቢ ነዋሪ ነኝ። ስለመጣችሁ ያው ደስ ብሎናል። አሁን ልናሳያችሁ የፈለግነው ይሄ ወያኔ የሚባል ዛፍ ነው። 1983 ነው የመጣው። በጣም ትልቅ እሾክ አለው። ይሄ አይታችሁ ከሆነ እሾክ ነው እና ይሄ ዛፍ በእነሱ ነው የተሰየመው፣ እነሱ ጋር ነው የመጣው ይባላል። ሌላ ጥቅም የለውም። ከብት አይበላውም፣ ግመል አይበላውም፣ ፍየል አይበላውም። በጣም ደግሞ ይሰራጫል። ፍሬ አለው። ፍሬ ይሄ ፍሬው ነው። በዚህ ፍሬ አማካኝነት የተለያየ የእርሻ መሬት የግጦሽ መሬት እየያዘ ሲያስቸግር ከወያኔ ጋር ስለመጣ ወያኔ ነው የሚባለው። ሌላ እዚህ ስሩ የሚታዩት ሻዕቢያ የሚባል እነዚህ ሀረግ አሁን ዝናብ ባለመኖሩ ምክንያት ደርቋል። ይሄ ስሩ ያለው ደግሞ ሻዕቢያ ተብሎ እሱ ላይ እንደ ሀረግ ይጠመጠምና የሚያደርቀው አለ። እሱ ደግሞ ሻዕቢያ ተብሎ ተሰይሟል። ወያኔን ሻዕቢያ ያጠፋዋል ተብሎ ይሆናል፣ አላቅም።
አዎ፣ በነገራችን ላይ ከጀርባ በኩል እስኪ አሳይልን ሲሳይ፣ በወዲያ በኩል የምትመለከቱት ከሰል ነው። እንግዲህ ቢያንስ ተቃጥሎ እንደው አዎ። እና ይሄ
ወደ ከሰል ይቀየራል።
ይሄ ትንቢታዊ እንትን ያለው እንግዲህ ቢያንስ ሊደረግ የሚችለው ይሄ ብቻ መሆኑን የሚያሳይ ነገር ነው። እንግዲህ ተጨማሪ ነገሮችን ደግሞ ያው እያየን ነው የምንሄድ።
የይዞታ ማረጋገጥና ምዝገባ ባለሙያው ጉቦ ሲቀበል ተያዘ። የይዞታ ካርታ አዘጋጃለሁ በሚል ከአንድ ግለሰብ 50 ሺህ ብር ጉቦ የተቀበለን የይዞታ ማረጋገጥና ምዝገባ ባለሙያ በቁጥጥር ስር ውሎ ምርመራ እያጣራ መሆኑን የኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ አስታውቋል። ተከሳሽ ሳምሶን ፍስሐ የወንጀል ድርጊቱ የተፈጸመው ሐምሌ 30 ቀን 2017 ዓ.ም ከቀኑ 5 ሰዓት በክፍለ ከተማው የመሬትና ልማት አስተዳደር ጽሕፈት ቤት የይዞታ ማረጋገጥና ምዝገባ ባለሙያ የሆነው ግለሰቡ የግል ተበዳይ የሆኑት አቶ ባይሳ ሚልኬሳ ፍርድ ቤት በነበራቸው የፍትሐ ብሔር ክርክር ጉዳይ ማሸነፋቸውን ተከትሎ ሲከራከሩበት የነበረው መሬት 397.58 ካሬ የይዞታ ካርታ እንዲዘጋጅላቸው በፍርድ ቤት ትዕዛዝ ይመራል።
ተበዳይም የፍርድ ቤቱን ትዕዛዝ ይዘው ወደ ባለሙያ በመቅረብ ካርታው እንዲሰራላቸው ይጠይቃሉ። ባለሙያው ግን የይዞታ ካርታውን 342 ካሬ አድርጎ በመስራቱ ፍርድ ቤቱ እንዲሰራ ያዘዘው 397.58 ካሬ ባለመስራቱ ተስተካክሎ በድጋሚ እንዲሰራ ተለዋጭ ትዕዛዝም ይሰጣል። የግል ተበዳይ ይህንን ተለዋጭ ትዕዛዝ በመያዝ ወደ ጽሕፈት ቤቱ ሲመለሱ በተከሳሽ በኩል ካርታውን ለማስተካከል 50 ሺህ ብር እንዲከፍሉ መጠየቃቸው ለፖሊስ ያመለክታሉ። በሰጠው ጥቆማ መሰረት ክትትል ያደረገው ፖሊስ ተከሳሽ ገንዘቡን ሲቀበል እጅ ከፍንጅ በቁጥጥር ስር አውሎታል። ፖሊስ በተጠርጣሪው ላይ ተገቢውን የምርመራ ተግባር እያከናወነ እንደሚገኝም ገልጿል። ሙስናን በመታገል ዜጎች መብታቸውን በገንዘብ እንዳይገዙ ማድረግ የሁሉም ዜጋ ኃላፊነት በመሆኑ ህብረተሰቡ መሰል ድርጊቶች ሲያጋጥሙት የዜጎች ተሳትፎ መተግበሪያን Citizen Engagement Application በመጠቀም ወይም በ991 ነጻ የፖሊስ የመረጃ ስልክ በመደወል ጥቆማ መስጠት እንደሚችል የአዲስ አበባ ፖሊስ ጠቅላይ መልእክቱን አስተላልፏል። በህገወጥ የውጭ ምንዛሬ ተግባር የተሰማሩ 138 ተጠርጣሪዎች የባንክ ሂሳብ መታገዱ ተገለጸ። የፋይናንስ ደህንነት አገልግሎት በህገወጥ የውጭ ምንዛሬ የወንጀል ተግባር ላይ የተሰማሩ 138 ተጠርጣሪዎችን የባንክ ሂሳብ መታገዱን አስታውቋል። አገልግሎቱ ህጋዊና መደበኛ የባንክ ስርዓትን ወደ ጎን በመተው በህገወጥና ትይዩ የገበያ የውጭ ምንዛሬ ወንጀል ላይ የተሰማሩ 138 ዋነኛ ተጠርጣሪዎች የገንዘብ እንቅስቃሴ እንዲታገድ መደረጉን አመላክቷል። የውጭ ምንዛሬ አገልግሎት በህጋዊና መደበኛ የባንክ ስርዓት በኩል እንዲከናወን በግልጽ የተቀመጠ መሆኑን የጠቆመው አገልግሎቱ በህገወጥ የምንዛሬ አገልግሎት ላይ መሰማራት ጠንካራ የህግ ተጠያቂነት የሚያስከትል መሆኑን አስገንዝቧል። አልጄሪያ ከፈረንሳይ ጋር የነበራትን የዲፕሎማቲክ ቪዛ ስምምነትን ሰረዘች። አልጄሪያ በ2013 ከፈረንሳይ ጋር የነበራትን የዲፕሎማቲክና የሰርቪስ ፓስፖርት የቪዛ ስምምነት የሰረዘች ሲሆን ከፓሪስ ጋር በስደት፣ በቆንስላ ትብብርና በተከታታይ በዘለቀው አለመግባባቶች መካከል ያለውን ውጥረት ተከትሎ ነው ተብሏል። የውጭ ጉዳይ ሚኒስቴር ውሳኔውን በዚህ ሳምንት መጀመሪያ ላይ ለማሳለፍ መገደዱን ገልጿል። ከአሁን በኋላ የፈረንሳይ ዲፕሎማሲያዊና የአገልግሎት ፓስፖርቶች በአልጄሪያ አቻዎቻቸው ላይ የሚጣሉ ተመሳሳይ የቪዛ ቅድመ ሁኔታዎች ይጠበቃሉ ሲል ሚኒስትሩ በመግለጫው ገልጿል። ፓሪስ የሁለትዮሽ ጉዳዮችን ለመፍታት ማስፈራሪያና የአንድ ወገን እርምጃዎችን እንደተጠቀመች በመግለጽ የፈረንሳይ መንግስት ከውይይት ይልቅ የግፊት ዘዴዎችን መርጧል ስትል አልጄሪያ ከሳለች። መግለጫው የፈረንሳይ መንግስት የቪዛ ገደቦችን ህጋዊ ያልሆኑ ስደተኞችን ከሀገሪቷ ማፈናቀሏን በመጥቀም ፖሊሲውን መሰረታዊ መብቶችንና ዓለም አቀፍ ግዴታዎችን የሚጥስ፣ ተቀባይነት የሌለው በማለት አውግዟል። አልጄሪያ የ1968ቱን የመንቀሳቀስ ስምምነት፣ የ1974ቱን የቤተሰብ የማገናኘት ፕሮቶኮል እና የ1994ቱን የመልሶ ማቋቋም ስምምነትን ጨምሮ ቁልፍ የሁለትዮሽ ስምምነቶችን በማፍረስ ፈረንሳይን ከሳለች። እርምጃው የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ሮብ ዕለት የ2013 የቪዛ ማቋረጫ ስምምነትን ለማቆም ያደረጉት ውሳኔ ተከትሎ አልጄሪያ በስደተኞችና በጸጥታ ጉዳዮች ላይ ትብብር እንዳላሳየች በመግለጽ ነው። ማክሮን ለጠቅላይ ሚኒስትር ፍራንሷ ባዩ በጻፉት ደብዳቤ በፈረንሳይ የሚገኙ የአልጄሪያ ቆንስላዎች ከፈረንሳይ ባለስልጣናት ጋር መስራታቸውን በማቆም በአልጄሪያ የሚገኙትን የሁለት ዜግነት ያላቸው ቦዓለም ሳንሳል እና ክሪስቶፍ ግላይዝ እስራትን አጉልቶ አሳይቷል ሲሉ ተደምጠዋል። አዘርባጃንና አርሜኒያ የ40 ዓመታት ደም አፋሳሽ ግጭታቸውን በሰላም ስምምነት ቋጩ። አዘርባጃንና አርሜኒያ የ4 አስርት ዓመታት ደም አፋሳሽ ግጭታቸውን በአሜሪካ አሸማጋይነት በሰላም ስምምነት ቋጭተዋል። ፕሬዚዳንት ዶናልድ ትራምፕ የአርሜኒያና አዘርባጃን መሪዎችን በዋይት ሀውስ አቀባበል አድርገው ለ4 አስርት ዓመታት ደም አፋሳሽ ግጭት ከተፈጠረ በኋላ በአጎራባች ደቡብ ካውካሰስ ሀገራት መካከል ያለውን ግንኙነት መደበኛ ለማድረግ የተነደፈውን የሰላም ማዕቀፍ ተፈራርመዋል ሲል ዘ ዋሽንግተን ፖስት ዘግቧል። ትራምፕ ከአዘርባጃን ፕሬዝዳንት አሊዮቭ እና ከአርሜኒያው ጠቅላይ ሚኒስትር ፓሺንያን ጋር ትላንትና ማታ በዋይት ሀውስ የሶስትዮሽ ስነ ስርዓት ላይ ለዚህ ስምምነት ምስጋና ይግባውና በመጨረሻም ሰላም አግኝተናል ብለዋል። ትራምፕ አክለውም አርሜኒያና አዘርባጃን ሁሉንም ግጭቶች በዘላቂነት ለማቆም የንግድና ዲፕሎማሲያዊ ግንኙነቶችን ለመመስረትና አንዳቸውን የሌላውን ሉዓላዊነት፣ የግዛት አንድነት ለማክበር ቁርጠኛ ናቸው ብለዋል። የአዘርባጃን ፕሬዝዳንት አሊየቭ በበኩላቸው በአርሜኒያ ያላቸው እምነትና አዘርባጃን ለማስታረቅ ድፍረትና ኃላፊነት ለማሳየት ፍቃደኛ መሆኗን ገልጸዋል። ይህም የግጭት ምዕራፉን እንዲዘጉና በደቡብ ካውካሰስ ሰላም እንዲሰፍን ያስችላል ብለዋል። የአዘርባጃኑ ፕሬዝዳንት ኢልሃም አሊየቭ ሁለቱ ሀገራት ለአስርት ዓመታት የዘለቀውን ግጭት ለማስቆም የሚያስችል ስምምነት ከተፈራረሙ በኋላ ለአሜሪካው ፕሬዝዳንት ዶናልድ ትራምፕ የኖቤል የሰላም ሽልማት እንዲሰጣቸው እንሰራለን ብለዋል። አሊየቭ በዋይት ሀውስ በተካሄደው የመሪዎች ጉባኤ ላይ ከጠቅላይ ሚኒስትር ኒኮል ፓሺኒያን ጋር ለኖቤል ኮሚቴ ለፕሬዝዳንት ትራምፕ የኖቤል የሰላም ሽልማት እንዲሰጥ ለኖቤል ኮሚቴ በጋራ ይግባኝ ለማለት እስማማለሁ ብለዋል። የአርመኒያውም ጠቅላይ ሚኒስትር ፓሺንያንም ትራምፕ የኖቤል የሰላም ሽልማት ይገባቸዋል ብዬ አምናለሁ ሲሉ መናገራቸው አዣንስ ፍራንስ ፕሬስ ዘግቧል። ውድ የሶሎዳ ሚዲያ አድማጭ ተመልካቾቻችን፣ ለዕለቱ መራርጠን ወደ እናንተ ያቀረብናቸው ወቅታዊ መረጃዎቻችን እነዚህ ነበሩ። እስካሁን ከኛ ጋር ስለነበራችሁ እያመሰገንኩኝ በሌሎች መረጃዎች እስክንመለስ የሶሎዳ ሚዲያ ቤተሰብ በመሆን እንደተለመደው like፣ share፣ subscribe ማድረግ አትርሱ። መረጃዎቻችን በቶሎ እንዲደርሷችሁ የደወል ምልክቷን ይጫኑ። ሰላም ለእናንተ፣ ሰላም ለሀገራችን ኢትዮጵያ።